እንደዛ መስሎ ነው። እንደውም አስወርደዋለሁ።
ምን? ጽናት በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብትጠረጥረኝ እሺ፣ በገዛ ጓደኛ ናሆምን።
እሱ ምንም አልለውም። በቃ ተመቸሹ፣ አብሮሽ አደረ። አንቺ ግን መተሽ እኔን የልጅ አባት ልታደርጊኝ ትሞክሪያለሽ። እንኳን አንቺ ከገጠር መተሽ ሶሲም ከ state መታ አልሸወደችኝም። እሺ አንቺ ልጅ ነግሬሽ ነበር፣ ደግመሽ እጅሽን እኔ ላይ እንዳታነሽ ነግሬሽ ነበር።
ክብር ምሩ፣ በህይወቴ እንደሱ ለሰው ክብር የማይጨነቅ ሰው አይቼ አላውቅም። ከየት የሚያውቀውን ክብር ነው።
አንቺ ልጅ ዛሬ በእጄ ጦስ እንዳትሆኝ።
ደግሞ ከናሆም ነው ትለኛለህ? ጭራሽ ምሩ ተይው፣ የሴጣን ልጅማ አልወድም።
ውሳኔ በችኮላ ይወሰን።
አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?
ጽናትም ያረገዘችውን ልጅ አስወርደዋለሁ ስትል ለምን አታስወርጅም? ሳይመሽብሽ እንደ ሱሲ ብትሄጂ ይሻልሻል እያለ ኪራም ይመልስላታል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የቻናል ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 31 መጠናል። Like እና share subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዛሬ ምንድን ይሆናል የምንሆን አብረን የምናየው ይሆናል። የዛሬው እንግዲህ ከበድ ያለና ደንገጥ የሚያደርግ ነው። ጽናትም ለኪራ ከነገረችው በኋላ ወደ class ገብታ ያለቀሰች ነበረ። ቤቲም ምን ሆነሽ ነው የምታለቅሽው? አባትሽ ሞተ እንዴ? በማለት እንደ ቀላል ነገር ትጠይቃት ነበረ። ንዴቷን እያናደደቻት ነበረ። ታዲያ ጽናትም አፍሽን ዝጊ፣ አፍሽንሽን ማስቆ እያለች ዝም በይ በአባቴ አትምጭ እያለች ክርክራቸው የበለጠ የጋለ ሲመጣ ኪራ የት ሄዶ ነው በማለት ጽናትን ጠይቋታለች። ትናንት አይመለከተኝም ደግሞ ልንገርሽ አግቢ ብባልም ኪራን አላገባውም ትመልስላታለች። እኮ የኔን ኪራ ነው እንደዚህ የምች በማለትም እሷ ትመልስላታለች። እንደውም እኮ እንደማይፈልግ ልጅ ታውቂያለሽ፣ ዝም ብለሽ እኮ ነው ጊዜሽን የምትጨርሽ ብላ ብትመልስላትም ቤቲ ግን በእኔና በኪራ የሚያገባሽ ነገርም የለም እያለች ከዛ በኋላ ከሁላሳ ለቃ እንድትወጣ ብጠይቃትም ቤቲ እንግዲህ በክርክሯና በነገር ጠገመች። ሰይጣን ለሰይጣን ይገባዋል በማለት ጽናትም ጥላት ትወጣለች። ከዛም ብቻዋን በማለት ሰይጣን ነው ያለችው አሳያታለሁ፣ ሰይጣን ባፈ ታሪክ በአካል እንድታውቀው አደርጋታለሁ እያለች ቤቲም ትዝታለች። ቆይ በኪራና በጽናት የተፈጠረው ነገር ምንድን ነው? ሶሲ ሲል ደግሞ እሷ ጋር ምን ተፈጠረ? ምን እየተካሄደ ነው? እያለች ብቻዋን ታወራለች። ኪራም የሔዋን ዘሮች በሙሉ አስጠልታችሁኛል፣ ራሴን በመጠጥ እደብቃለሁ በማለት ወደ መጠጥ ቤት ነው የሄደው። ከዛም እየጠጣ ሰክሮ፣ ነገር ግን እናቱ ደውላ ነበረ። እናቱ ጋር አወሩ። ልጄ ምን ሆነ ነው በደህና ነው ትለው ነበር። እማዬ ልጅ ወልደሽ ሞልተሻል፣ እኔ ልጅ ብለሽ ታወሪያለሽ እያላት ስለ ራሱ መጥፎ ገጸ ባህሪ አንድ ባንድ እየነገረ ሲነግራቸው ልምጣ ምንድነው ይሆን በማለት ትጠይቀዋለች። ነገር ግን እኔም ተበላሽቻለሁ፣ እኔም ተበላሽቼ የሰው ህይወት አበላሽቻለሁ እያለ ሲመልስላቸው ከዛም ስልኩን አወጥቶ እንደጨረሰ ናሁን ከጓደኞቹ ተደውሎለት ስለነበረ ኪራን ፍለጋ ወደ መጠጥ ቤት ገባው። ከዛም ሰክሮ ጠበቀው። ምን ሆነህ ነው ጓደኞች ነው የደወሉልኝ ይለዋል። ኪራ ግን በስካርም ቢሆንም እውነቱን ለኪራ ለናሆም ነገረው። በጽናት ምክንያት ነው አለ። ምን ተጣልታችሁ ነበር እንዴ አለው። እሱም ህልሟን አጨለምኩት፣ አላማን አበላሸኋት፣ ክብሯን አሳጣኋት እያለ ራሱን እየወቀሰ እያንዳንዱ እውነቱን ነገር ለናሆም ሲነግረው ነበር። ማንን ነው ግን ስለማን እንደምታወራ አልገባኝም አለው። ስለ ጽናት ነው አለ። ምስኪን ጽናት ነገን የተሻለ ለማድረግ ደፋ ቀና የምትለዋን ጽናት ምስኪኗን ጽናት እያለ እየነገረው ነበር ለናሆም። ምን ተፈጥሮ ነው አለው። ጦጣ ታልጠን ነበር አለው። ናሆምም እንዴ ሴት ልጅ ላይ እጅን ታነሳለህ? ቆይ ለምንድን ነው እንደዚህ የምታደርገው? ይህን ግራቤ ሲሆን ለካ እያለችው ቆይ ምን ባደረገች ነው እንደዚህ የምትበድላት? ለምን ትበድላታለህ? እያለ ናሆም መለሰው። እንዲሁም በቃ አትሄድም፣ ስልክ ዘግተህ እንደጠፋህበት እንዲሁም አንድ ጥፋት አንድ ጸጸት አታርገኝ፣ ልታረጋጋኝ ካልፈለግ እንደው ሙጣለኝ አለ።
ማስወጣት ባልፈልግስ ማረጋጋት ካልሞከርክ እኔም ብታስወጣኝ ይሻላል። ናሆም ቆይ እስከ መቼ ነው ከነገሮች የምትሸሸው? አለ። ጽናትም ከቤቲ ጋር ከተለያየች በኋላ ኩሽና ሂዳ ማልቀሷን ጀመረች። አሁንም ቢሆን እሷም መራዊት መጣ። ምን ሆነሽ ነው ጽናት? ምን አገኘሽ? ለምንድን ነው የምታለቅሽ? እያለች ጠየቀቻት። እድለቢስነት ተሰማኝ፣ ከርታታነት ተሰማኝ፣ ብቸኝነት ተሰማኝ፣ ሆድ በሳኝ እያለች እያለቀሰች ነበረ። ከዛ መራዊት ነይና ሳሮ እንድትነግሪኝ እፈልጋለሁ በማለት ጠየቀቻት። ይቅርታ መራዊት ሳሎን ልመጣ አልችልም አለቻት። ጓደኛሽ ካንኮና የምትሰሚኝ ከሆነ ጓደኛሽ ምሆን ከሆነ ሳሎን ጠብቅሻለሁ ብላ ጥላት ሄደች። የሰው ልጅ ፈተና ቀላልና ከባድ የሚያደርገው ደግሞ የተፈታኙ ማንነቱን ይጠይቃል በማለትም ጽናትም ጠንካራና ጎበዝ እንደሆነች ትነግራታለች መራዊ። ነገር ግን ጽናት ከአቅሟ በላይና ከባድ እንደሆነች ትመልስላታለች። ለማንኛውም እስኪ ንገሪኝ በማለት ትወተውታትና አስገድዳ ነገረቻት። ከማንም ጋር እንዳትጠይ ደግሞም የምነግርሽ ነገር ለማንም እንዳትናገሪ፣ ለምነግርሽ ነገር እኔ እንዳትገፊ፣ ለምነግርሽ ነገር ስታት የበለጠ እያስጨነቅሽ ነው፣ ለማንም አልናገርም በእናት የምልሻለሁ አለቻት። ጽናትም የ3 ወር ነፍሰ ጡር እንደሆነች እና አባቱም ኪራ እንደሆነች ነገረች። በየትኛው ታሪክ ሊፈጠር ይችላል አለቻት መራዊ። ጽናትም ያቺ የተረገመ ምሽት አንድ ቀን ሰክሮ ነበር የመጣው፣ እትዬ ደግሞ ጠብቀው ብለው ነበር የመጡ። ከዛ ላይ ሶፋ ላይ ተኝቼ እየጠበኩት ነበረ። ቤቲ ደግሞ አበሳጭተዋለች። ከአንተ የተሻለ ሰው አግኝቻለሁ ብላ ቤቲ እኔም ከአንቺ የተሻለ ሰው አግኝቻለሁ በማለት ዞሮ እኔን አየኝ። ጽናትም speaker ላይ ነበረ። እኔ ሶፋ ላይና ወረወረኝና አስገድዶ በይ እንዳትጨርሸው በማለትም አስቆመጫት። አንቺ እኔ ለማዋራው ቀፈፍሽ አይደለም እኔ ግን ስንቱን አሳለፍኩ፣ ሌሊቱን በሙሉ ሳለቅስ አደርኩ፣ ገሌን ጠላሁት፣ መፈጠሬን ጠላሁት እያለቻት ነበር። መራዊም አንዳንድ ነገር ነበር እየነገረችና እያባረታታቻትና መድኃኒት እንድታመጣላት ወደ ኩሽና ሄደች። እሷም ኢየሱስን ተከላከል ደግሞ አምላኬ ሆይ ምን ተፈጠረ እያለች መራዊም ብቻዋን ያወራች ኪራን በስካር ዓላማ ሆኖ ለመራዊ ብዙ ነገር በደልኳት፣ ህይወቷን አበላሸዋት እያለ ለመራዊ ይነግራታል። እንዴት ለፍቼ ላቅና ራሴን ባለች ለምን ለዚች ምስኪን ይሄ ነበር የሚገባት በማለት ወቅሰችው። ለአንቺም ነገረች አይደል አለች። የሚገርመው ነገር አንተ ሁሉ እየበደልካት ኪራ እንዳትጠየው ነበር ያለችኝ። እሷም እሷ እኮ ቅልብ አላት፣ ነገር ግን እኔ አበላሸሁት አለ። አሁን በምን ልክሳት እችላለሁ አለ። ልትክሳት ከፈለግ ከብዙ ነገር አለ አለችው። በገንዘብ በምን አለ። በምን ልክሳት እችላለሁ አለ። በገንዘብ ልክሳት አችልም አለችው። ወይኔ ኪሩቤል እያለ ሲቀሽ ከቆየ በኋላ እዛው ሶፋ ላይ ወደቀ። ጽናት አሁንም የኪራ መውጣት አሁንም እያሳሰባት ሲያደርጉ አደርኩ ነበር አይደል እንዴ እያለች እንደውስ የራሱ ጉዳይ ምን አገባኝ ስለ እሱ የምጠይቀው አለች። ጽናትም በሆዱ ያለችው ልጅ እባክህ አንተ ትረብሸኝ፣ አሁን ደግሞ እንዳለ ሳውቅ ጊዜ ነው ስራማ ስራ ነው እያለች ልጅም የእግዚአብሔር ስጦታ ነው አለች ከራሷ ጋር። ጽናትም ወደ ሳሎን በምትሄድበት ሰዓት ኪራን ተሰሮ ነበር የጠበቃት። ኪራ ቆይ አሁን ልጅ ተጠይቆ ሰካራ አባት አለህ እንደምለው እያለች አተኛኘቱን ለጉድ ነውና አስተካክላ እንዲተኛ አደረገችው። ጽናትም አባቷ የእሷን ማርገዝ ሲሰማ ምን እንደሚሆኑ ሀሳብ ይዟታል። ለመራዊም ነገረቻት። አባቴ ቢሰማ ምን ይለኛል አለች። እማራለሁ ብዬ ወጥቼ አርግሼ የተገኘው እያለች ጽናትም ለመራዊ ሁሉን ነገር ነገረቻት። ዘርቼ አባቴን አሳክማለሁ ስል ይኸው ነፍሰ ጡር ሆንኩኝ አለች። ሁኜ ተገኘው በማለት ተናግራለች። መራዊም ልጅሽ ብርታት እንጂ ድካም አይሆንሽም ጽናት እንደዚህ አታስቢ እያለች አባቷ ደወሉባት። አባቱ ህልም አይተው እንደሆነ ለጽናት ሊነግሯት እንደሆነ ነገሯት። ህልሙም ጠበንጃ ላይ ኪራ ሰጠውት ብለው ነገሯት። እንዲህ አባዬ ጠበንጃ ምንድን ነው በማለት ጠየቀቻቸው። ልጅ ነው ህልም ልበል አባዬ እያለች እሷም ደንግጣ እየተርበተበተች ህልምም አባቷ ያየችውን ለጽናት ለመራዊ ስትነግራት መራዊም ወንድ ልጅ ልትወልጅ ነው በማለት ተደሰተች። ሊወለድ ላይመች ልጅ ይህን ያክል መደሰት አያስፈልግም ስትል ምን ማለት ነው? ይኸውልህ ማለት ነው አስቢ፣ እኔ ያለ እናት አድጌ እኔ የምወደው ልጅ ያለ አባት ሲያድግ ምን ያህል ከባድ እንደሆነ አሰበሽውን አለች። መራዊም ምንም ቢሆን ያለ እናት ቢያሳድጉሽም አንቺን የመሰለ ጠንካራና ቅልብ ያላት ልጅ ሰጥቶናል በማለት ትነግራታለች። የኪራ እናትም ሁለታቸውም ስልክ እያልሆኑ የኪራ እናትም ስልክ ትደውልና ለጽናትም ለኪራ አላነሳላት አሉ። አላነሳላት ሲሉ እሷም ለመራዊ ትደውላለች። እቴቴ ደውሎ ስልክ አነሱም እያሉ አለቻት። በዚህ ስሜቴ ምን አወራለሁ ብለሽ ነው ስልኩን ባነሳ ብለሽ ነው ለዛ ነው ዝም ያልኳት አለቻት። ከዛም እንደዚህ ያወሩ ባሉበት ሰዓት ቤቲም በመሀል መጣ ትቀላቀላለች። ቤቲም ስራሽን ዘንግተሻል የተቀጠርሽበትን ትላታለች ጽናትን። እንደ ቤቲ እኮ ተንኮለኛና ነገረኛ ሰው የለም። የምትገርመው ነገር ደግሞ ንግስት አድርጎ የሚኖሩናት በቂ ምክንያት ነው አለቻትና ደነገጠች ጽናት። መራዊትም ምን እያወራሽ ነው አለቻት። ምክንያቱም ቤቲ እንዳትሰማ እንዳትፈልግ ነው አለች። ምንድን ነው ምክንያቱ? እንድትሰማ አልፈልግም ጸባይዋና እናት ማለት እኮ ነች አለቻት። እኔ እናትን ባያት እኔ አይመለከተኝም ኪራይ ይልቁንስ ኪራይ ትውደን አለች። ቤቲ ለእኔ ያላትን ጥላቻ ስለምታወቃ ቤቲ መስማት የለባትም አለች። መራዊም እውነታውን ማወቅ አለባት አለች። ያለብን ችግር አበቂ በላይ ነው፣ ሌላ ችግር መፍጠር አንፈልግም አለቻት። ቤቲም ከታች ወረደችና ኪራን ቀሰቀሰችውና ለምን ሶፋ ላይ ተኛል አለችው። ቤተ መጠሻ እንዴ አለ እንዴ ጽናትን እየተመቻት አይደለም እንዴ ምላስ ላይ ተነቅሰዋል እንዴ ጽናት ጽናት አለ ክንዴስ አይ ለምር ብዬ ነው ማታ መጥቼ ብር የሚከፍተኝ አጣው አለ። ቀንም ሙሉ ነው እንዴ ተኝታ ነው የምትውለው በማለት ቆይ ቤቴ ምንም እንዳትያት እየደከማት ነው በማለት ይመልስላታል። ቆይ እንዴ ጠላኸኝ ግን እኔ ጠላሁሽ አላልኩም፣ ግን ህይወት እየፈታኝ ነው እባክሽ ተረጂኝ። እኔ ምን ልረዳ ወይ ከቤተሰቦቼ አልሆንኩ ወይ ከፍቅሬ አልሆንኩ በማለት እሱም አንዱን ምረጭ አላት። እሷም ተናደደችና ትወጣለች። መራዊም የተፈጠረውን ነገር ሁሉ ጽናት ነግራኛለች። በጣም ትልቅ ጥፋት አጥፍተሃል። የተፈጠረው ሁሉ ነገር ተፈጥሯል። አሁን ቁጭ ብለን ማሰብ አለብን ማለት ነግረዋለች። እኔም ባይፈጠር ደስ ይለኝ ነበር። እኔም መጠየቅ እፈልጋለሁ ጽናት ልጅ የኔ ነው በማለት ጠይቃታል። ጽናትም የዚህን ጊዜ በጣም ተናደደችና ምን ማለት ነው ካደረገው በላይ ልቤን የሚያቆስለው እኮ ይሄ ንግግር ነው በማለት ትመልስለታለች። ኪራ እኔም እንዳደርግ በተደጋጋሚ ውጭ ስትወጪ ነበረ ከማን እንዳረገሽ አላት። እንግዲህ የኪራ ያን ግፍና መከራ በደልም ጽናት አድርሶባት ልጁን አለማመኑ አሁንም ቢሆን እየተከራከረ ያለ ነው። ምን ነው ናሆም ባልጠረጠርከው እሱን እየጠረጠርከው እንኳን እንዳንተ አስገድዶ ሊደፍረኝ ይቅርና በጣም ነው የሚንከባከበኝ አለችው። እና ከተንከባከብሽ ለምን አትሄጂም አላት። ቤቴም ከኪራ ጋር ተጣልቶ ከሆነ በኋላ በር ላይ ናሆን አግኝተው ነበረ። ቤታ እንዴት አደርሽ? አዳሬማ ጥሩ ነበረ። ከኪራ ጋር እንደተቀያየሙ ትነግረዋለች። ለምንድን ነው ግን እኔ ምን አደረግኩኝ? ኪራን ከመውደድ ውጭ ያደረግኩትና በደል ምንድን ነው በማለት ጠይቀዋለች። በቃ እንደዚህ ደብሮሽ አትሄጂም፣ ኪራን ያናግረዋለሁ በማለት ይዟት ይገባል አሁን። ነገር ግን ሲገቡ ስለ እርግዝናው እየተጨቃጨቁ ነበር። ጽናትም ከአንተ የሚያስተሳስረኝ ነገር እንዲኖረኝ አልፈልግም አስወርደዋለሁ አለች። ጽናት እባክሽን ቸኩለሽ እንዳስወስኝ አለች መራዊ። ጽናትም ትችያለሽ፣ ይልቁንስ ሳይረፍድብሽ እንደ ሱሲ አባቱን ፈለጊ፣ እኔ የማንንም ልጅ የማሳድግ መሰለሽ በማለት ይመልስላታል። በሌላ ስጠርጥረኝ ደግሞ በገንዛ ጓደኛ ናሆም እንጠረጥራለህ በማለት ተመቸሹ አብረሽው አደርሽ ደግሞ በእኔ ልታሰበብቢ ነው። እንኳን አንቺ ከገጠር የመጣሽው ሱሲም ከገጠር የመጣች አልሸወደችኝ እያለ ሲያወራ በጥፊ መታችሁ። ደማስ ትሰሚዋለሽ ደግሞ የገንዛ ጓደኛውን ይኸውልህ እንዳንተ አይነት ሰይጣኑ ቢሆን ገና አሁን ቢሆን ደስታውን አልችለውም ነበር አለችው። ሄደሽ ምን ተመተውን አትወልጅለትም ሲል ጽናትም አስወርደዋለሁ እያለችም ቤቲና ናሆም ተከታትለው ገቡና ምንድን ነው የምታስወርጂው ደግሞ ምንድን ነው የምታስወርጂው እያለ ቪዲዮም ያልቃል። በቀጣይ አዲስ ቪዲዮ ይዤላችሁ እስክመጣ like እና share subscribe ያደረጋችሁ ቤተሰብ ሁኑ። የቀጣዩ ምንድን ነው የሚለውን አብረን የምናየው ይሆናል።